ራስ አበበ አረጋይ መኖሪያ ነበረ።
ቲቢ ሆስፒታል ብቻ ሳይሆን ለሁሉም አገልግሎት እየሰጠ ነው።
ያለምንም ሪፈራል ሰው መጥቶ መገልገል ይችላል።
አንድ ቀንን ብደውዬ አላውቅም። ራሳቸው ደውለው ነው የጠሩኝ።
ሰውየው እየሰማ እያየ የጎንዮሽ ችግር ሳያመጣ የሚሰራ የሕክምና አይነት ነው።
በመድኃኒቱ አሰጣጥ፣ በሕክምና፣ በዶክተሮቹ፣ በሁሉም ምርመራ አይነቱ በዚህ በጣም ጥሩ ነው።
ወገቡ የሚሰራለት ነበር። ወገቡ ተሰራለት፣ ቱቦ ገባለት። እኔ የሚፈልገው ልጅ የሚፈልገው ነገር አግኝቻለሁ።
ወደ አምስት ስፔሻሊስቶች ናቸው በዚህ ፕሮግራም ላይ የሚሳተፉት።
Neuro ታይቼ ከእንደገና ፊዚዮቴራፒ ምን ከመሄድ ያለውን አንድ ቦታ ላይ እንዳገኝ ረድቶኛል።
የተሰበረው አጥንት ንቅናቄ እንዳይኖረው በቦታው እንዲድን በቀዶ ሕክምና በዚህ መልኩ እናግዛለን።
እዚህ ከተወሰነ ጊዜ በኋላ ኦክሲጅን በራሳችን እያመረትን ለታካሚዎቻችን እናደርሳለን።
በዚህ ዓመት ብቻ በተመላላሽ ሕክምና ላይ ከ204 ሺህ በላይ ታካሚዎችን አስተናግዷል።
ስር ነቀል የሆኑ እድሳቶች ናቸው እየተደረጉ ያሉት።
ተቋማችን አሁን ከሚሰጠው አገልግሎት በዘለለ መልኩ የሕክምና ማስተማሪያ ማዕከል ማድረግ አለብን።
በተደጋጋሚ ህመም ስለሚሰማቸው ነበር ወደ ጤና ተቋማት ለመሄድ የተገደዱት። በጊዜው የአስም በሽታ ነው ተብለው መድኃኒት ቢሰጣቸውም ከህመማቸው ሊፈወሱ አልቻሉም። እየቆየ ሲመጣ ደግሞ ያፍናቸው ጀመር። ዳገት መውጣትም ሆነ ቶሎ ቶሎ መራመድ፣ መንቀሳቀስ አቃታቸው። በታህሳስ ወር ከሌሊት 7 ሰዓት ድንገት ወድቀው ራሳቸውን ያገኙት ከሚኖሩበት ሐዋሳ ከተማ ርቀው በአዲስ አበባ ከተማ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በልብ ቫልቭ መጥበብ ምክንያት በልብ ማዕከሉ እርዳታ እየተደረገላቸው ነው።
አንድ ቀንን ብደውዬ አላውቅም። ራሳቸው ደውለው ነው የጠሩኝ። ጠብቅ እያሉኝ ነበረና በዛ ጊዜው ሲደርስ እዛም ሆኜ አንድ ሁለት ደውዬላቸው በቃ ችግር ሳጋጥም ብቻ ንገረን እያሉ ነበር ሐኪሞቹ። ከዛ ባለፈው ሳምንት ራሳቸው ደውሎ መግባት እንደነበረብኝ ነገሩኝ። በዛ ነው እንግዲህ የመጣሁት። እዚህ ከመጣሁ በኋላ ያገኘሁት በጣም ሕክምና በጣም ነው አልጠበቅኩም እንደዚህ ይሆናል ብዬ በእውነት። የባለሙያዎቹም ሁኔታ አያያዝ፣ የሆስፒታሉም ከጠበቅኩት በላይ ነው። ጳውሎስ ይህም መኖሩን አናውቅም። እኛ የምናውቀው ጥቁር አንበሳ ነው፣ ክፍለ ሀገር ሆነ።
የልብ ሕክምናው ራሱን የቻለ ክፍል አለው። በዛ ውስጥ ICU የምንለው ወይም critical care unit አለው። በጽኑ የታመሙ የልብ በሽተኞች የምናከምበት ክፍል አለ። ሌላኛው ደግሞ ተኝተው የሚታከሙት ይሄ ward የምንለው አለ። እሱም ራሱን የቻለ ለልብ ሕክምና dedicated የሆነ የልብ በሽተኞች ብቻ የሚተኙበት ሲሆን፣ ሌላው ግን ይሄ የ procedure የ cath lab የምንለው በደም ስር ገብተን ሕክምና የምንሰጥበት ክፍል ነው። አሁን ያለንበት room cath lab controlling room ይባላል። እዚህ ውስጥ ያለውን ሕክምና ሁኔታ ከውጭ ያለ ሰው እንዲያይ፣ አንዳንድም control እንዲያደርግ ተደርጎ የተሰራ ነው።
ሆስፒታሉ ለልብ ሕክምና ወይንም cath lab ተብሎ የተደራጀ ጽኑ የህሙማን ክፍል፣ ልምድ ያላቸው ካርዲዮሎጂስቶችና ነርሶች አሉት። ማዕከሉ በ2010 ዓ.ም በቅዱስ ጴጥሮስና በቅዱስ ጳውሎስ ሚሊኒየም ሕክምና ኮሌጅ ባለሙያዎች ስራ ጀምሯል። በጴጥሮስ ሆስፒታል ተግባራዊ የሆነው የልብ ሕክምና ኦፕሬሽን አይነት ደም ስር አካባቢ በቀላሉ ማደንዘዣ ታካሚው እየሰማ፣ እያደመጠ፣ እያየና እየተናገረ የሚሰራ ነው። በሕክምና ማዕከሉ ቢበዛ የሚቆዩት 2 ቀን ብቻ ነው። በቀጣዩ ቀን ወደ ቤታቸው ይሄዳሉ።
Catheter based intervention በቀዶ ጥገና ወይንም በ surgery ይሰሩ የነበሩትን ቴክኖሎጂ ባመጣው catheter ኦችን ተጠቅሞ ምንም አይነት የመድማት ችግር ሳይኖር በቀላሉ ለማከም የሚቻልበት የሕክምና ዘርፍ ነው።
እግር ላይ በሚገኝ የደም ስር ገብተን በጣም ጥቃቅን በሆኑ፣ ቀጫጭን በሆኑ ለልብ ሕክምና ተብለው በተሰሩ ሽቦዎች ሰውየው እየሰማ እያየ በአካባቢው ላይ በሚሰጥ ማደንዘዣ ብቻ ተገብቶ በአጭር ብዙም የጎንዮሽ ችግር ሳያመጣ የሚሰራ የሕክምና አይነት ነው። ይሄ ሕክምና ከዚህ በፊት ድሮ ድሮ በ surgery የሚታከሙትን ሕክምናዎች ጭምር አሁን በደም ስር ገብተን ማከም እንችላለን ማለት ነው። ይሄ ልብ ላይ የሚገኙ የደም ስሮች ናቸው። ይሄ fluoroscopy የሚባል ማሽን አለ። እሱ አጉልቶ የደም ስሮቹን እንድናይ ያደርገናል። ለምሳሌ አሁን ይሄ በሽተኛ እዚህ ተጨማሪ አንድ ትልቅ የደም ስር ነበረ። እነዚህ ሁለት ሌሎች ደም ስሮች አሉ፣ ግን እዚህ ጋር ተዘግቷል ማለት ነው። ስለዚህ ይሄ የደም ስር የሚመግባቸው ጡንቻዎች ደም አያገኙም ነበረ። በዛ ምክንያት ጡንቻዎቹ ደክመው ነበረ። ልቡ የመስራት አቅሙ ቀንሶ ነበረ። አሁን ይህን ከከፈትንለት በኋላ ወዲያውንም እንኳን ባይሆን በጊዜ ሂደት የልብ ጡንቻው እየጠነከረ መልሶ የልብ የመስራት አቅሙ እየተሻሻለ ይመጣል ማለት ነው። Procedure ኡ ነው። ይህን እንኳን ለማግኘት ከ600 እስከ 500 ሺህ በላይ ነው የሚከፍሉት። እንደውም ተጨማሪ ከዚህ የበለጡ ደግሞ ተያያዥነት ያላቸው ሕክምናዎች ሲኖሩ ከሚሊዮን በላይ ከፍለው ነው የሚመጡት። እኛ ከዚህ በነፃ ነው የሚሰጠው። እነዚህን ለመስራት የሚያስፈልጉ ብዙ መሳሪያዎች አሉ። እነሱ ደግሞ አላቂ እቃዎች ናቸው። የ consumable የምንላቸው አላቂ እቃዎች ናቸው። ለአንድ patient አንድ እና ውድ ናቸው። እኛ እንደውም ብዙ ጊዜ በጣም በጣም አስቸጋሪ ስለሆነ ደጋግመን የምንጠቀምባቸው፣ sterilize አድርገን የምንጠቀምባቸው ሁኔታዎች አሉ። አሁን በአሁኑ ሰዓት በሳምንት 2 ቀን ሐሙስና ማክሰኞ ነው የምንሰራው። ቢያንስ በሳምንት እስከ ስድስት እስከ ስምንት ሰው እንሰራለን። ግን ይህ የሚደረግበት ምክንያት በቂ እቃዎች ስለሌሉ እንጂ ከዛም በላይ የመስራት አቅሙ አለ።
የራሳችን ወጪ በስተቀር ለሕክምና ያወጣነው ወጪ ይሄ ነው ማለት አልችልም። እኔ እዚህ በጣም እምንት ነው። አብዛኛው ከውስጥ ነው ያገኘነው። አልፎ አልፎ እዚህ ግቢ ውስጥ የሌላቸው ትንሽ በቃ ይሄ ነው በማይባል ብር በዛ ነው ስንገዛ ነበረውና በጣም ጥሩ ነው ማለት ይቻላል ከሚገባው በላይ።
ቀለል ያለው የ contrast ምናምን የሚባሉ ነገሮች ካልሆነ በስተቀር ለዚህ procedure የሚከፈል ነገር የለም። ለምንጠቀማቸው መሳሪያዎችም እንዲሁ በእርዳታም፣ አንዳንድ ደግሞ ከውጭ ያሉ በጎ አድራጎት ሰዎች ሲመጡ የሚሰጡን፣ አንዳንዴም የሚልኩልን ካልሆነ በስተቀር በሽተኞቹ በነፃ ነው የሚታከሙት። ስለዚህ አሁን ይህንን consumable ወይም ይሄ አላቂ እቃዎች በየጊዜው የሚገኙበት መንገድ ቢኖር ከዚህም በላይ ሰዎችን ማገዝ ይቻላል፣ መስራትም ይቻላል። ከ2010 ጀምሮ አንዱ የዘንድሮውን ዓመት እንኳን ብንወስድ በዓመት ከ10,700 በላይ ተኝቶ የሚታከሙ በሽተኞችንና ተመላላሽ በሽተኞችን አክመናል። ሌላው ግን በደም ስር ገብቶ የሚታከሙ ሕክምናዎች ለምሳሌ angiography፣ PCI፣ pacemaker፣ valvotomy የሚባሉ የልብ ሕክምና አይነቶችን ከ2010 ጀምሮ እስካሁን ከ2026 በላይ procedure ኦች ተሰርተዋል።
የ63 ዓመት ዕድሜ ባለጠጋው ሆስፒታል በራስ አበበ አረጋይ መኖሪያ ቤት ተቋቋመ። በወቅቱ ሳምባ ነቀርሳ የሚባለውን የቲቢ ህመም ለማከም በተመላላሽና የተጓዳኝ ህመም ላለባቸው የአስተኝቶ ሕክምና መስጠት ጀምሯል።
ራስ አበበ አረጋይ መኖሪያ ነበረ። የነሱ ቤተሰቦች ናቸው እንግዲህ ይህንን ለሕክምና አገልግሎት በንጉሱ መልካም ፈቃድ በዛ ወቅት ላይ ለቲቢ ሕክምና አገልግሎት የዋለው ማለት ነው።
የቲቢ ሕክምናን ማዕከል ተደርጎ የተጀመረው አገልግሎቱን በማስፋት በ2001 ዓ.ም ለመጀመሪያ ጊዜ በሀገሪቱ የ MDR TB ወይንም መድኃኒቱን የተላመደ ቲቢን ማከሚያ ብቸኛ ማዕከል ሆኖ ማገልገል ጀመረ። ከ2001 ዓ.ም በኋላ ግን በስሩ የሚገኙ 10 ጤና ጣቢያዎችን በመከታተል፣ በመደገፍና የባለሙያዎችን ቁጥር በመጨመር፣ ያሉትን የምርመራ መሳሪያዎችን በማስፋት የተመላላሽና የአስተኝቶ ሕክምና አገልግሎትን ተከላክሎ ማከምን ትኩረት በማድረግ ሕክምናዎችን ይሰጣል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል።
ከላቦራቶሪ የስነ ደዌ ምርመራ ማለትም pathology በተጨማሪ radiology department ኣችን የተሟላ ምርመራዎች ያሉት ነው። ራጅ፣ ultrasound፣ CT scan፣ MRI፣ echo የመሳሰሉት ዘመኑን የዋጁ የሕክምና ምርመራ መሳሪያዎች የተሟላለት ተቋም ነው።
በጤና ሚኒስቴርና በአጋር ድርጅቶች እውቅና በሀገራችን ውስጥ መድኃኒቱን የተላመደ ቲቢ ሕክምና የልዕቀት ማዕከል ሆኖ እያገለገለ ይገኛል። ከ2006 ዓ.ም በኋላ የቲቢ ሕክምና በአገር አቀፍ ደረጃ በሁሉም ሀገሪቱ ክፍሎች በሚገኝ ጤና ተቋማት መሰጠት ጀምሯል።
ቲቢ ሆስፒታል የት ነው ምናምን የሚለኝ፣ ግን አሁን ቲቢ ሆስፒታል ብቻ ሳይሆን ቲቢ ሆስፒታል አለን፣ ግን የሁሉም ሆስፒታል ሁሉም አገልግሎት እየሰጠ ነው።
በቅዱስ ጴጥሮስ ሆስፒታል 1800 የሚሆኑ መድኃኒቱን የተላመደ ቲቢ ታካሚዎች ታክመዋል። 1200 ሕክምናቸውን በተገቢው መንገድ በማጠናቀቅ መድኃኒታቸውን የወሰዱ ናቸው። በስታንዳርዱ መሰረት የሚሰጡ መድኃኒቶችን የተላመደ ቲቢ ወይም MDR TB ሲባል የመጀመሪያውን ቲቢ የሚሰጡ መድኃኒቶችን በላብራቶሪ ተረጋግጦ ለውጥ የሚያሳይና በመድኃኒቶች መታከም የሚችል ነው።
MDR TB መድኃኒት የተላመደ ቲቢ ነው። ከታከመ ልክ እንደ መጀመሪያው ቲቢ ሙሉ በሙሉ የሚድን ነው። ካልታከመ ግን የሚያመጣው የጎንዮሽ ጉዳት ወይንም የሚያመጣው ችግር እስከ ሞት ሊያደርስ እንደሚችል ሰው ግንዛቤ እንዲኖረው ፈልጋለሁኝ።
በ MDR TB ሕክምና ክፍል ከማህበረሰቡ ውስጥ በበሽታው ተይዞ የመጣውን ሰው ከማግኘት ጀምሮ ሕክምናውን ጨርሶ እስኪወጣ ድረስ በተመላላሽና በአስተኝቶ ሕክምናው ይሰጣል።
መድኃኒት የተላመደ የቲቢ ሕክምና በፊት እንደነበረው በ2 ዓመት ወይም ከዛ በላይ የሆኑ ሕክምናዎች በአሁኑ ሰዓት ቀንሰን በ6 ወር፣ በ9 ወር፣ still በ2 ዓመት የሚታከሙ ቢኖሩም በ2 ዓመት የሚታከሙት ቁጥራቸው በጣም ያነሰ ነው። አብዛኛው patient ኦቻችን፣ አብዛኛው ታካሚዎቻችንን የምናክመው በ6 ወርና በ9 ወር በሚሰጡ መድኃኒት ነው።
ከ2014 ዓ.ም ጀምሮ ደግሞ የዓለም የጤና ድርጅት ባስቀመጠው መንገድ የ MDR TB ክፍል በታደሰ ቤት ለታካሚዎች ምቹ በማድረግ አገልግሎቱ እየተሰጠ ይገኛል። በአናጺነት ሙያ ይተዳደር ነበር። የእሱንም ሆነ የቤተሰቡን ሕይወት ለመለወጥ ወደ ስደት ቢሄድም እድል አልቀናውም። ለ2 ዓመት ተኩል በሳውዲ አረቢያ በእስር ቤት አሳልፏል።
ወደ ስደት ባጭሩ ያው አለመሄድ፣ አለማሰብም። ምክንያቱም እዛ በህመምም በተለያየ ችግር በጣም ከባድ ችግር ነው።
በእስር ቤት ባደረገው ምርመራ የ MDR TB ታማሚ መሆኑን አወቀ። ወደ ሀገሩም ሲመለስ በቀይ መስቀል አማካኝነት ወደ ጴጥሮስ ሆስፒታል በመግባት ሕክምናውን 1 ዓመት ከ5 ወር ተከታትሏል። ከአንድ ወር በኋላም ሕክምናውን ጨርሶ ይወጣል።
በመድኃኒቱ አሰጣጥ፣ በሕክምና፣ በዶክተሮቹ፣ በሁሉም ምርመራ አይነቱ በዚህ በጣም ጥሩ ነው። በእኔ ሀሳብ በትንሽ በምግብ ከመድኃኒት አንጻር ትንሽ እንትን አለ፣ ክፍተት አለ።
እዛ ለሚተኙ ታካሚዎቻችን በተቻለ መጠን በሳምንት 2 ቀን የፕሮቲን ነገሮችን እንዲያገኙ ለማድረግ እንሞክራለን። ይሄ በቂ አይደለም። ከዚህ በላይ ብዙ መሰራት አለበት። ግን ሆስፒታሉ አሁን ባለው ደረጃ ያለው አቅም እዚህ ድረስ ብቻ ስለሆነ በዚህ ተገድበን ያለ ነው። ያው ይሄ ማዕቀፍ ለቲቢ ታካሚዎች ብቻ ሳይሆን ለሁሉ ታካሚዎች መሻሻል አለበት የሚለውን በደንብ message ኡን ወስደን በዚህም ዙሪያ ላይ የሚደግፉን አካላትን የበለጠ advocacy እየሰራ ማሳደግ እንዳለብን እናምናለን።
ከምስራቅ ወለጋ ኦሮሚያ ነው የመጣችው። 13 ወራት ያለምንም መቆራረጥ መድኃኒቱን በመውሰዷ ለመዳን ችላለች። ከ5 ወራት በኋላ ሕክምናዋን ጨርሳም ትወጣለች።
ድካም ነበር የሚሰማኝ መጀመሪያ ላይ ይደክመኛል። ከዛ ስታከም ደግሞ አይገኝም በሽታው፣ ወባ፣ ታይፎይድ፣ ሌላ ሌላ ነበረ የሚሉኝና ከብዙ ስቃይ በኋላ ያው በሽታው በጣም አጥቅቶኝ ነበረ። ሰው ነበረ የሚያነሳኝ፣ አቅም አጥቼ ነበረ። እቀመጣለሁ ግን አልነሳም። እኔ ቆሜ መሄድ የቻልኩት እንደ እግዚአብሔር ፈቃድ ሆኖ እዚህ በእነሱ ነው እና በቃ አሪፍ ነው አገልግሎታቸው።
በአዲስ አበባ ዙሪያ በመኪና ወይንም በአምቡላንስ የሚመጡ ድንገተኛ ጽኑ ህሙማን በድንገተኛ ክፍል 24 ሰዓት አገልግሎት ያገኛሉ። ታካሚዎች በመግቢያ በር የህመማቸው ደረጃ ይለያል። በጽኑ የታመሙና ከጽኑ ታካሚዎች የተሻሉት በተዘጋጀላቸው ክፍል አገልግሎቱን ያገኛሉ። ክፍሉ ሰፊ በመሆኑ ብዙ ታካሚዎችን መያዝ ይችላል። ሐኪሞች በጋራ በመሆን እያንዳንዱን ታካሚ በተኙበት ቦታ በመዘዋወር ያክማሉ።
የትኞች ናቸው ጽኑ ህሙማን immediately ወይ ደግሞ አስቸኳይ ሕክምና የሚያስፈልጋቸው ብለን ለይተን የ triage የሚባል center አለን። ለይተን ከዛ ቅድሚያ እንሰጣለን በጽኑ የታመሙ ወደ red side የሚባል resuscitation area red side ብለን resuscitate እናረጋቸዋለን። ከዛ ቀጥሎ orange side የሚባል እናለን። ከጽኑ ህሙማን ትንሽ አነስ ያለ ጊዜ ትንሽ ጊዜ መጠበቅ የሚችሉ orange side የሚባል አለን። ከዛ በኋላ ደህና የሆኑ ደግሞ ወደ yellow green የሚባል area አለን። እዛ ለይተን ስለዚህ 24 ሰዓት ክፍት ነው። እንደዛ እናክማቸዋለን ማለት ነው።
በአዲስ አበባ ፈረንሳይ ለጋሲዮን በአንድ ግቢ ተከራይተው የሚኖሩ ጎረቤቶች ናቸው። ለሕክምና የሚሆን ገንዘብ ስለሌላቸው የአካባቢውን ሰዎች አስተባብሮ ይዟቸው እንደመጣ ነግሮናል።
Social work ላይ department ያለውን ሰው communicate አድርግቶልኛል። ሴትዮዋ አቅምም ስለሌላት ብዬ ስነግራቸው፣ ስለዚህ በዛ በኩል እየተተባበሩልኝ ነው። ለዚህ ነው መጣት ያለው አገልግሎት ደግሞ በጣም አሪፍ ነው። ስለዚህ እንደሚታይ ሰዎቹ ደግሞ ያው order ሆኖ ሰው ወረፋቸውን እየጠበቁ ነው። አገልግሎቱ በመልካም እየተሄደ ይገኛል። Patrol ም እያደረጉ ነው ባለሙያዎቹ።
በብዛት ስኳር፣ ስትሮክ፣ ኒሞኒያና አስም ታካሚዎች ይመጣሉ። ቢበዛ 24 ሰዓት ብቻ በክፍሉ በማቆየት ህመሙ የጸናባቸውን ወደ ward ና surgery፣ የተሻላቸውን ደግሞ ወደ ቤታቸው እንዲሄዱ ይደረጋል። ተላላፊ በሚባሉት የቲቢና ተያያዥ በሽታዎችን በማከም ይታወቅ የነበረው ሆስፒታሉ አሁን ላይ specialized ማዕከል አድርጎ አገልግሎቱን በማስፋፋት ላይ ይገኛል። 1200 የሚደርሱ ባለሙያዎችም በተቋሙ ውስጥ አገልግሎት ይሰጣሉ። በተላላፊ ህመሞች ዙሪያ የልህቀት ማዕከል የሆነ ተቋም ሆኖ ሀገሪቱን ማገልገል ሲሆን በተጨማሪም እንደ specialty ሆስፒታል ደግሞ specialty ተኮር የሆኑ አገልግሎቶችን እየሰጠ ይገኛል። 35 ለሚደርሱ specialty ዎች 114 የሚደርሱ ስፔሻሊስት ሐኪሞች አሉት። ከአጥንት፣ ከጭንቅላት ቀዶ ሕክምናና ከህጻናት ቀዶ ሕክምና ጋር ተያይዘው ለሚሰጡ ሕክምናዎች ሀገሪቱ ውስጥ ካሉት በጣት የሚቆጠሩ ባለሙያዎች የሚገኙበት ተቋምም ነው።
በሀገሪቱ ውስጥ በጣም የተለዩ የሚባሉ በተለይ በህፃናት ቀዶ ሕክምናና በጭንቅላት ቀዶ ሕክምና ከአጥንት ጋር ተያይዞ በተለይ መገጣጠሚያ አካባቢ ያለ የ arthroplasty ሕክምና፣ የልብ ሕክምና እንዲሁም የመመረዝ አደጋ የደረሰባቸውን ሰዎች ሊታከሙበት የሚችሉ የመመረዝ ሕክምና ማዕከል በተቋሙ ውስጥ አለ፣ አገልግሎት እየሰጠ ነው ያለው።
የላብራቶሪ፣ X-ray፣ CT scan፣ MRI አገልግሎት እንዳይቆራረጥ በማድረግ ሞዴል በመስራት በመንግስትና የግል አጋር ፕሮጀክቶች በሆስፒታሉ ለመተግበር ጥረቶች እየተደረጉ ይገኛሉ። ሆስፒታሉን ለየት የሚያደርጉት
ያለምንም ሪፈራል ተቋማችን ውስጥ ሰው መጥቶ መገልገል ይችላል። በዚህ መልኩ ይሄ ደረታችንን ነፍተን ነው የምናወራው። ዛሬ ብቻ ሳይሆን በቀጣይነትም ይሄንን የመቀጠል ነው ፍላጎታችን። ተቋማችን ጥራትን ከማረጋገጥ፣ አገልግሎት ተደራሽ ከመሆን በላይ ለጤናው ሴክተርም ለአመራር ብቁ የሆኑ ሰዎችን በማበርከት እንደ አንድ ጥሩ ግብዓት ሆኗል ብዬ ማንሳት እችላለሁ።
በተቋማችን ክትትል ያላቸው ደንበኞቻችን በቀጠሯቸው ቀን አስቀድሞ ካርዳቸው ወጥቶ ነው የሚጠብቃቸው። ስለዚህ ሲመጡ ካርድ ሳያወጡ ምንም ሳይንገላቱ ቀጥታ ወደ ክትትል ክፍላቸው ይሄዳሉ።
ከ2006 ዓ.ም በኋላ ተቋሙ ከፍተኛ ለውጦችን ማሳየት ችሏል። በውስጥ ደዌ፣ በቆዳ ሕክምናዎች፣ በማዋለድ የነበረውን አገልግሎት በማዘመን ተጨማሪ አገልግሎቶችን መስጠት ችሏል። በሰው ኃይል ብቻ ሳይሆን በሀብት መጠንም ላለፉት ረጅም ዓመታት ብዙ ስራዎች ተሰርተዋል። በ80 ብቻ ባለሙያዎችና በ40 ሺህ ብር ባልበለጠ ሀብት የተጀመረው ሕክምና አሁን ላይ
በዚህ ዓመት ብቻ በተመላላሽ ሕክምና ላይ ከ204 ሺህ በላይ ታካሚዎችን አስተናግዷል ተቋሙ። ይሄ ማለት አሁን ላይ ሰዎች በምርጫ ፈልገውት የሚመጡት ተቋም ነው ማለት ነው።
ህጻናት ታካሚዎች ካለባቸው የሕክምና ውስብስብነት አንጻር ከሌሎች ታካሚዎች በተለየ መልኩ በተደጋጋሚ መመላለስ ሳያስፈልጋቸው ሁሉንም አገልግሎቶች በአንድ ቦታና ቀን ማግኘት የሚችሉበት ስርዓትም ነው የአንድ መስኮት አገልግሎት።
የተለያየ ቦታ መሄድ የነበረብንን በአንድ ቦታ ስላገኘን ደስ ብሎኛል እና ይሄ ነው አገልግሎቱ፣ ጥሩ ነው ያለው ማለት ነው። አሁን ለምሳሌ neuro ታይቼ እንደገና ፊዚዮቴራፒ ምን ከመሄድ ያለውን አንድ ቦታ ላይ ማለት ነው ማድረግ ያለብኝን እዛው እንዳገኝ ረድቶኛል ማለት ነው።
እንደ ተቋም አንድ ደረጃን ከፍ ያደረገ አገልግሎት ሲሆን መጠነ ሰፊ ችግር ላለባቸው ወላጆች ትልቅ እፎይታን ሰጥቷል።
እኔ እዚሁ ነው ያስተኛሁት። ወደ ቤቴ ገብቼ አላውቅም። 3 ወር ከ2 ሳምንት እዚህ ቆየን። ወገቡ የሚሰራለት ነበር፣ ወገቡ ተሰራለት በሕክምና ማለት ነው። ይህ ቱቦ ገባለት። እኔ የሚፈልገው ልጅ የሚፈልገው ነገር አግኝቻለሁ፣ ሰርቶልኛል። ስለዚህ በጥሩ ሁኔታ ነው ያንከባክቡን። መድኃኒትም ከዚህ እናገኛለን፣ የሌለውን ደግሞ ከውጭ እንገዛለን።
ወደ አምስት ስፔሻሊስቶች ናቸው በዚህ ፕሮግራም ላይ የሚሳተፉት። ታካሚዎች መጥተው እነዚህን ሁሉ ሐኪሞች በአንዴ አግኝተው የሚፈልጉትን የሕክምና አገልግሎት አግኝተው ነው የሚሄዱት። እነዚህ ባለሙያዎች የህብለሰረሰር ቀዶ ጥገና ስፔሻሊስቶች አሉ፣ pediatrician ኖች ወይም የህፃናት ስፔሻሊስቶች አሉን፣ ፊዚዮቴራፒ ባለሙያዎች አሉ፣ የስነ ምግብ አማካሪዎች አሉ።
የቶክሲኮሎጂ ምርምር፣ የመገጣጠሚያ ህመም ላለባቸው፣ የስፖርት፣ የጭንቅላት፣ የህፃናት ቀዶ ሕክምና ላይ ትኩረት አድርጎ ይሰራል።
ትንሽ ከበድ ያሉ እጢዎቹ ወደ ውስጥ ተለቅ ሲሉ ይሄን በመታገስ በደንብ አጉልቶ የሚያሳይ መሳሪያ ነው። እሱን በመጠቀም ከበድ ያሉ የአንጎል እጢዎች የአንጎል እጢ ኦፕሬሽኖች እዚህ ሆስፒታል ውስጥ ይደረጋሉ። በ endoscope በመታገዝ የህፃናት የአንጎል ውስጥ የውሃ ክምችት ውስጥ ለውስጥ እንዲፈስ ቀዳዳ በማበጀት ወደ ውስጥ እንዲፈስ እናደርጋለን። ይሄም በቅርብ ጊዜ ባለፉት አንድ ዓመት ውስጥ የጀመርነው ሕክምና ነው። ከአንገት እስከ ታችኛው ወገባችን አካል አከርካሪ አጥንት ስብራት በሚገጥም ሰዓት የተሰበረው አጥንት ንቅናቄ እንዳይኖረው በቦታው እንዲድን በቀዶ ሕክምና በዚህ መልኩ እናግዛለን ማለት ነው።
በ2008 ዓ.ም መጨረሻ አካባቢ ነበር የህፃናት የአንጎልና የህብለሰረሰር የአከርካሪ አጥንት ቀዶ ሕክምና በተቋሙ የተጀመረው። አሁን ላይ አገልግሎቱ አድጎ ለአዋቂዎችም ይሰጣል። በቁጥርም በአይነትም አገልግሎቱን በማዘመን ዘመኑ ያመጣውን መሳሪያዎችም ይጠቀማል።
አጠቃላይ ቀዶ ሕክምና አገልግሎት አለ። የ uro surgery አለ። Uro surgery ማለት የሽንትና ከሽንት ጋር ተያያዥ የሆኑ አካሎች surgery ማለት ነው። የ neuro surgery አለ። Neuro surgery የጭንቅላትና የህብለ ሰረሰር surgery ማለት ነው። Orthopedic surgery አለ፣ አጥንትና መገጣጠሚያ። ከዛ ባለፈም የ arthroscopic surgery አለ። እንዲህ መገጣጠሚያ አካባቢ ያሉትን አካሎች surgery የሚያደርጉ ባለሙያዎችም አሉን።
የህፃናት ድንገተኛ አደጋዎች፣ የአፈጣጠር ችግሮች፣ የአንጎል የህብለሰረሰርና የአዋቂ ድንገተኛ አደጋ ወይንም አንጎል ውስጥ ደም መፍሰስ፣ የአከርካሪ አጥንት ስብራት ችግር የሆነው የዲስክ መንሸራተት፣ ቀላልና ከባድ እጢዎችን ማውጣት፣ የህፃናት የአንጎል ውሃ ክምችትን ቀዳዳ በማበጀት ውስጥ ለውስጥ እንዲፈስ በኢንዶስኮፒ በመታገዝም ይሰራል።
በስኮፑ ከገባን በኋላ የምንፈልገው ቦታ ከደረስን በኋላ ውሃ ውስጥ ለውስጥ ቅየሳ መፍጠር ማለት ነው። ከአንጎል ወደ ሆድ በትቦ የምንሰራውን surgery እዛው አንጎል ውስጥ ውስጥ ለውስጥ አቋራጭ መንገድ ፈጥሮ ውሃው እንዲፈስ ማድረጊያ ለማድረግ የምንጠቀምበት Buckby wire ይባላል።
የውሃ ክምችት መጨመር፣ መወጠር፣ እርግብግቢት መውጣት፣ ማስመለስ፣ ንቃት መቀነስ የአፈጣጠር ችግር ምልክቶች ናቸው። ከአንጎል ጀምሮ እስከ ታችኛው ወገብ ድረስ ክፍተት መኖር፣ ያበጠ ነገር መታየት፣ ሲፈነዳ ውሃ መፍሰስ ወይንም እግራቸው አለመታዘዝ ደግሞ የህብለ ሰረሰር ችግሮች ናቸው።
ይህን ህፃን አሁን እየተሰራለት ያለው የክፍተቱ ተዘጋና እታች ደግሞ ህብለሰረሰሩ ታች ወርዷል። መቆም ያለበት ቦታ ላይ ሳይሆን እታች ስለወረደ እሱን የወረደበትን ቦታ የያዘውን ነገር አላቆ ወደ ቦታው እንዲመለስ በራሱ እንዲመለስ ማድረግ ስለሚያስፈልግ እሱን እየሰሩ ነው ያሉት ባልደረቦቼ ማለት ነው።
ህይወትን ለማስቀጠል ያለው ግብግብ ያስደንቃል። ማንም ማንንም አያዝም። ሁሉም የየራሳቸው ድርሻ አላቸው። የሚሰሩትን ነገር ጠንቅቀው ያውቃሉ። ከቀዶ ጥገናው በፊት የቅድመ ዝግጅት ስራዎችም ይሰራሉ። በትዕግስት ለሰዓታት ቀዶ ጥገናው ይከናወናል። ክብርና ምስጋና ለሐኪሞቻችን።
ከ surgery በኋላ የሚኖርሽ እርካታ በጣም ደስ የሚል ነው። በተለይ ታካሚሽ ቀዶ ሕክምና የሰራሽለት ሰው ከማደንዘዣ ነቅቶ ተይዞ የነበረውን አካሉ ሲያዝ፣ ሲያንቀሳቅስ፣ ሲያወራሽ በጣም ደስ የሚል ነገር።
በኦክስጅን አቅርቦት ዙሪያ አገልግሎቱን ለማዘመን ተቋሙ ስራዎችን እየሰራ ይገኛል።
እስካሁን ድረስ ባለው አሰራር ኦክሲጂኑን ውጭ የሚገኙ አምራቾች ጋር ሲሊንደሩን እያስሞላን አምጥተን ነው እንደዚህ ጥቅም ላይ የምናውለው። የኦክሲጂን ማከፋፈያ ክፍላችን ነው።
የኦክሲጂን ማከፋፈያ ሲባል ምንድን ነው? ሲሊንደሮቹ በቀጥታ መስመር ይገናኙና በዚህ በ manifold ኡ አማካኝነት ህንፃው ላይ ይወጣና እያንዳንዱ ward ጋ ልክ እንደ pipe system ሆኖ ይደርሳል ማለት ነው። ስለዚህ በየክፍሉ ምንም ሲሊንደር መሸከም ሳያስፈልግ በቀጥታ ኦክሲጂኑ ለታካሚው እንዲደርሰው ይደረጋል።
ኦክስጅን ለማምረት የሚያስችል ህንፃም ገንብቷል። የኦክስጅን plant ተከላ የግንባታ ቦታ አዘጋጅቶ የተከላ ሂደቱን እየጠበቀ ይገኛል።
ኦክስጅንን በሲሊንደር እንገዛለን፣ ግን እያዟዟርን አንሰጥም ነበረ። በተቻለ መጠን በታካሚዎች አቅራቢያ በሚገኝ ቦታ በቱቦ ተላልፎ ለታካሚዎቻችን ይደርሳል። ያ ብዙ ነገር አትርፎልናል። እውነት ለመናገር በከፍተኛ ደረጃ ብክነትም ነበረው። ኦክስጅኑ ሳያልቅ አለቀ እንላለን። ምክንያቱም pressurize ካላደረገው ትንሽ በግማሽ ደረጃ ሊሆን ይችላል።
በቅርብ ጊዜ ወዲህ እንግዲህ የምታዩት ህንፃ የተገነባው ኦክሲጅን ለማምረት የሚያስችል የኦክሲጅን ማምረቻ ፋብሪካ ወይም plant ማለት ነው። እሱን ልንተክል ነው። Already ማሽኑ ገብቷል፣ ቤቱ ተሰርቷል። ስለዚህ አሁን የተወሰኑ ቀሪ ስራዎች አሉ። ስለዚህ ከተወሰነ ጊዜ በኋላ ኦክሲጅን በራሳችን እያመረትን ለታካሚዎቻችን እናደርሳለን ማለት ነው።
የጽዱ ጤና ተቋም ፕሮግራምን ተግባራዊ ለማድረግ በቀዳሚነት ማሳያ ይሆናሉ ተብለው ከሚጠሩት ተቋማት አንዱ በመሆኑም የጤና ተቋማትን ሳቢና ንጹህ በማድረግ የግቢ ውበትን በማስተካከልና ለታካሚው፣ ለጤና ባለሙያው፣ ለህጻናት፣ ለአካል ጉዳተኞችና ለአረጋውያን ምቹ የሆነ ስራዎች ይሰራሉ።
ያው እንግዲህ በግልጽ እንደሚታየው አብዛኛዎቹ ህንፃዎች በእድሳት ላይ ብቻ ነው ላይ ናቸው ያሉት። እድሳት ሲባል ቀለም ቅብ ብቻ ሳይሆን ስር ነቀል የሆኑ እድሳቶች ናቸው እየተደረጉ ያሉት። የሆስፒታሉ ግቢ ያው አረንጓዴ ለማድረግ ብዙ ጥረቶች ተደርገዋል። ከፍተኛ ችግራችን የነበረው የፈሳሽ ቆሻሻ አወጋገድ ስርዓታችን ችግር ነበረ በየቦታው። ያንን ለማስተካከል ብዙ ጥረቶች ተደርገዋል። ይሄ እንግዲህ ያለቀ ስራ አይደለም፣ ገና በጣም ብዙ ቀሪ ስራዎች አሉ። ግን still ግን ተስፋ ሰጪ የሆነ ሂደት ላይ ነው ያለነው።
ሰው በመድኃኒት ብቻ አይድንም። የስነ ልቦና ሁኔታው በጣም የሚያሳዩት ብዙ ነገሮች አሉ። ለምሳሌ አንዳንድ ጥናቶች እንደው በጣም በቀላሉ ብነግርሽ መስኮት ዳር የተኛ ታካሚና በዚህኛው በግድግዳ በኩል የተኛ ታካሚ የመዳን ሁኔታቸው ወይም ተሽሏቸው ቶሎ የመውጣት ሁኔታቸው ሲታይ በመስኮት ዳር ያለው ሰው በጣም የተሻለ ነው። ይሄ ሌላ አይደለም፣ የፀሐይ ብርሃን የሚያየው ነገር፣ ተፈጥሮን ማየቱ፣ ይሄ የስነ ልቦና ላይ የሚያደርሰው በቶሎ ራሱ እንዲያገግም የማድረግ ሂደቱ ላይ በጣም ትልቅ ተጽዕኖ አለው። ስለዚህ ተቋማችን በተቻለ መጠን ልዩ ትኩረት ሰጥቶ እዚህ ላይ እየሰራ ነው ያለው።
በጤና ሚኒስቴርና በገንዘብ ሚኒስቴር እንዲሁም አጋር አካላት ትብብር በአቅርቦት ዙሪያና በሚፈለገው መጠን ጥራት ያለው አገልግሎትን ለመስጠት በከፍተኛ ደረጃ ኢንቨስትመንት እየተሰራ ይገኛል።
የኤነርጂ አጠቃቀማችን green መሆን የሚችልበትን ሁኔታዎች እያስጠናን ያለ ነው። ከዛው ጋር ተያይዞ እንግዲህ የውሃ እጥረት እንዳለበት አካባቢነቱ በተለይ የቆሻሻ ማስወገድ ሂደታችን ላይ ምቹ አለመሆኑን ተያይዞ በተቻለ መጠን recycle የሚደረግበትን ሁኔታዎች እያስጠናን ያለ ነው። ይሄ ካለቀልን እንደ ሀገርም ሞዴል ሆኖ መውጣት ይችላል ብለን እናስባለን።
ሆስፒታሉ አገልግሎቱን እንዲያሰፋና ጥራቱን እንዲያሳድግ በመንግስት በተደረገለት የ500 ሚሊዮን ብር ያህል ወጪ የተለያዩ ስራዎችም እንዲሁ እየተሰሩ ይገኛሉ። ከመንግስት ሀብት ወጪ ያሉ ሀብቶችን በማፈላለግ ስራዎችም ይሰራሉ። አሁን ካለበት ደረጃ በተሻለ መልኩ በቀጣይ ዓመታት የበለጠ ሰርቶ ጥራቱን የጠበቀ ሕክምና መስጠት የሚያስችለው ቁመና ላይም ይገኛል።
የቅዱስ ጴጥሮስ ሆስፒታል እቅዱ እንደ እቅድ ብለን የያዝነው አንድ ጥራትን ማዕከል አድርገን እንሰራለን፣ ተቋማችን የልዕቀት ማዕከል እናደርገዋለን ያልነውን በተግባር መሬት ማስረገጥ ነው።
ስለዚህ የቆምንለትን ዓላማ ተልኳችንን ማሳካት ነው። ሁለተኛው ዓላማችን ተቋማችን አሁን ከሚሰጠው አገልግሎት በዘለለ መልኩ የሕክምና ማስተማሪያ ማዕከል ማድረግ አለብን የሚል ነው። ሶስተኛው እንደ target አድርገን የምንሰጠው አገልግሎት እኩል መመዘን የሚችለው ተቋማችን accredited መሆን ሲችል ነው። ስለዚህ ቢያንስ እንደ ጴጥሮስ በዚህ ሂደት ውስጥ accredited የሆነ ተቋም ለማድረግ እንደ ተቋም አቅደን እየሰራን ያለ ነው ማለት ነው። አሁን ተቋሙ ላይ የሚሰጠውን አገልግሎት ለማሳደግ ከጃፓን መንግስት ጋር ንግግሮችን በማድረግ፣ ፕሮጀክቶችን በመጻፍ ራሱን የቻለ የ infection center ለመገንባት መጨረሻው step ላይ ነው ያለ ነው።
ለተቋሙና ለሀገሪቱ እንዲሁም ለፖሊሲ ለውጥ የሚሆኑ ነገሮችን በመስራት ጥራትን ማዕከል ያደረገ አገልግሎት ይሰጣል። የቱሪዝም መዳረሻ ተቋም ለማድረግም ዘመኑ የደረሰበትን የቴክኖሎጂ ውጤቶች በመጠቀም አገልግሎቱን በማሻሻልና በማዘመን የምርምር፣ የጥናትና የአገልግሎት ልህቀትን በተገቢው መልኩ ለማድረስ ይተጋል።